የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ዛሬም ደግሞ ከእናንተ ጋር የእግዚአብሔርን ቃል እንድካፈል፣ ስለ እግዚአብሔር መልካምነት እንድናወራ የእግዚአብሔር በጎ ፈቃድ ስለሆነ በጣም ደስ ብሎኛል። በእውነት እያበረታታችሁኝ ስላለ፣ በጣም ብዙ ሰዎች የደወላችሁልኝ፣ text እያደረጋችሁ፣ እንዲሁም በ comment ኦቻችሁ ሀሳብና አስተያየቶቻችሁን እየሰጣችሁኝ ስላለ ከልብ አመሰግናለሁኝ። እና የእግዚአብሔር በጎ ፈቃድ ሆኖ ከእናንተ ጋር ይህንን የመጫወት፣ ከእናንተ ጋር ይህንን የመካፈል እድል በማግኘቴ በጣም ደስ ብሎኛል። የእግዚአብሔር በጎ ፈቃድ የሆነውን የእግዚአብሔርን ቃል፣ የእግዚአብሔርን ሀሳብ መካፈልና በዚህ ደግሞ መበርታት ትልቅ በረከት ነውና እየሰጣችሁኝ ስላለ አስተያየት እናመሰግናለን። እንግዲህ ለአሜን ቲቪ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ፣ like እንድታደርጉ፣ share እንድታደርጉ፣ ይህንን የሚዲያ አገልግሎት ደግሞ ለብዙዎች እንዲደርስ አብራችሁ እንድታገለግሉ፣ በፋይናንሳችሁ support እንድታደርጉና የተለያዩ ስራዎችን አብራችሁን ከኛ ጋር የእግዚአብሔርን የመንግስት ስራ እንድትሰሩ በጌታ ፍቅር እጠይቃችኋለሁ። ዛሬ ትንሽ በጣም ወሳኝ የሆነ ሀሳብና እግዚአብሔር በተለይ ደግሞ በዚህ በአዲስ ኪዳን ወይም ደግሞ ጌታ ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ በአማኞች ሕይወት ውስጥ ሊኖር የሚገባው ሕይወት፣ በአማኞች ሕይወት ውስጥ ሊታይ የሚገባውን የሕይወት ፍሬ የምንቃኝበት፣ የምናይበት ቆይታ ነው የሚኖረን ማለት ነው። ምናልባት ለርዕስ ስላልተመቸኝና በምን አይነት መንገድ ደግሞ ርዕስ ልስጠው ብዬ ስላሰብኩኝ ምናልባት short sight Christian ወይም ደግሞ የቅርብ የሚታየው አማኝ ወይም ደግሞ መጽሐፍ ቅዱስ እንግዲህ አሁን ከዚህ በኋላ በምናየው ሀሳብ ውስጥ blind ወይም እውር ክርስቲያን፣ እውር ነው ብሎ የሚናገርበት ቦታ አለና ምን አይነት ሰዎች ናቸው short sight ክርስቲያኖች? ምን አይነት ሰዎች ናቸው አይነ ስውር የሆኑ ክርስቲያኖች፣ ማየት የተሳናቸው ክርስቲያኖች? ምንድን ነው ጌታ መጽሐፍ ቅዱስ እውር ናቸው የሚላቸው ሰዎች፣ እውር ናቸው የሚላቸው አማኞች ምን አይነት አማኞች ናቸው? የቅርቡ እንጂ የሩቁ የማይታያቸው ወይም ደግሞ የሩቅ እይታ ችግር ያለባቸው ወይም ደግሞ I think የአጭር የቅርብ እይታ ችግር ያለባቸው ሰዎች ወይም ደግሞ short sight ክርስቲያኖች ምን አይነቶች ናቸው የሚለውን ከኔ ጋር ቆይታ እናደርጋለን። በጣም በሚገርመኝ ሁኔታ መጽሐፍ ቅዱስ በመነሻነት የማነሳው ሀሳብ በሁለተኛ ጴጥሮስ ምዕራፍ 1 ላይ ያለውን ሀሳብ ነው። የጴጥሮስ መልእክት በጣም ይገርመኛል። ምዕራፍ 2 ላይ ጴጥሮስ በደንብ ራሱን ያስተዋወቀበት፣ ስምዖን ጴጥሮስ መሆኑን የተናገረበት እንግዲህ ታስታውሳላችሁ። ስምዖን የራሱ ከቤተሰቡ የወረሰው ስም ነው። ጴጥሮስ ደግሞ ጌታ ኢየሱስ ክርስቶስ ያወጣለት ስም ነው ማለት ነው። እና እኔ የክርስቶስ ኢየሱስ ሐዋርያ የሆንኩኝ ስምዖን ጴጥሮስ ብሎ፣ የኢየሱስ ክርስቶስ አገልጋይ ሐዋርያው ስምዖን ጴጥሮስ ብሎ ምዕራፍ 2 በዚህ መንገድ እንግዲህ አገልጋይነቱን promote በሚያደርግ መንገድ ምዕራፍ 2 ይጀምራል ማለት ነው። በጣም የሚገርመኝና በጣም የሚያስደንቀኝ ምናልባት ደግሞ ምዕራፍ 2ን አስተውላችሁ ስትመለከቱት የምዕራፍ 2 ሀሳብ ወይም የጴጥሮስ የሐዋርያው ጴጥሮስ የምዕራፍ 2 መልእክት focus የሚያደርገው በጣም ወሳኝ የሆነውን ሀሳብ ነው። የመጀመሪያው ነገር ምዕራፍ 2 ከቁጥር 1 ላይ አብራችሁኝ ብታነቡ ደስ ይለኛል። የኢየሱስ ክርስቶስ አገልጋይ ሐዋርያው ስምዖን ጴጥሮስ በአምላካችን በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት እግዚአብሔርና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ ይላል ማለት ነው። ያ ማለት ጴጥሮስ እኛ የተቀበልነውን እውነት፣ እኛ የተቀበልነውን ደህንነት፣ እኛ የተቀበልነውን የዘላለም ሕይወት፣ እኛ የተቀበልነውን መሲህ፣ እኛ የተቀበልነውን አዳኝ፣ እኛ የተቀበልነውን ይህ አዳኝ የሆነውን ጌታ ኢየሱስ ክርስቶስን ለተቀበሉ ሁሉ ይሁን ላሉ ሁሉ የሕይወታቸው ቤዛ፣ የሕይወታቸው አዳኝ፣ የሕይወታቸው አምላክ እንደሆነ ለተቀበሉ ሁሉ የእግዚአብሔር እና የክርስቶስ ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ በማለት የመጀመሪያው ነገር ደህንነታችን ላይ ጥርጣሬ እንዳይሰማንና ያመንነው እምነት፣ የተቀበልነው እውነት ትክክል መሆኑንና ይህ የተቀበልነው እውነት ደግሞ፣ ይህ ያመንነው እምነት ደግሞ እነ ጴጥሮስ አብረውት ከዋሉት፣ አብረውት ከበሉት፣ አብረውት ከጠጡት፣ አብረውት እንግዲህ ከተማሩት፣ አብረውት ደግሞ ምንድን ነው ከተካፈሉት፣ ከነሱ ጋር የተካፈልነው እውነት ያገኘነው የዘላለም ሕይወት እኩል እንደሆነ የሚናገር ነው። እንግዲህ በኢትዮጵያ የዘመን አቆጣጠር 2016 ላይ ነው እና ሁልጊዜ የፋሲካን በዓል ስናከብር፣ እንግዲህ ከዚህ በኋላ የሚመጣውን የገናን በዓል፣ የፋሲካን በዓል ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጣ ወደ ምድር ከመጣ በኋላ እንግዲህ ያንን የቀን አቆጣጠር ነው የምንጠቀመው ማለት ነው። ስለዚህ ከዛሬ 2016 ዓመት እንግዲህ አካባቢ ወይም ደግሞ ከዛሬ 2000 ዓመት በፊት የተደረገው ክስተት፣ የተቀበሉት ኢየሱስ ክርስቶስ፣ ያመኑበት ጌታ ኢየሱስ ክርስቶስ አዳኛችን ነው፣ የዘላለም ሕይወት ይሰጣል ብለው ሕይወታቸውን ያጡበት እነዛ የተወደዱ የሐዋርያቶች የተቀበሉትን ክርስቶስ ኢየሱስን ለተቀበሉ ሁሉ የእግዚአብሔር ሰላም፣ እግዚአብሔርንና አዳኛችን ኢየሱስ ክርስቶስን በማወቅ ጸጋ ይብዛላችሁ ይላል ማለት ነው። ስለዚህ እውቀት ራሱ የእግዚአብሔር ጸጋ እንደሆነ ደግሞ እናያለን እና ጸጋ ይብዛላችሁ። እንግዲህ የኔም ሰላምታ በዚህ እንዲሆን እናፍቃለሁኝ ማለት ነው። አምላካችንን እግዚአብሔርን ጌታችንን መድኃኒታችንን ኢየሱስ ክርስቶስን በማወቅ ጸጋ ደግሞ እግዚአብሔር ይባርካችሁ። ይህ ጸጋ በሕይወታችሁ ይብዛ። ይህ ሲበዛልን I think ከዚህ በኋላ የማነሳቸው ሀሳቦች የሚደግፉን ነው የሚሆነው ማለት ነው። እንግዲህ ወደ ዋናው ሀሳቤ ከመግባቴ በፊት በጣም ወሳኝ የሆኑ ርዕሰ ጉዳዮችን አነሳለሁ። ሐዋርያው ጴጥሮስ በምድር ላይ በነበረበት ጊዜ በዛ ወቅት ለሚኖሩ ቅዱሳን ያሳሰባቸውና ያስጠነቀቃቸው የነገራቸውን መሰረታዊ ነገሮች አሉ ማለት ነው። ጴጥሮስ ስጋቱንና ፍላጎቱን መሻቱንና መጓጓቱን የገለጠበት በሶስት አይነት መንገድ ነው ማለት ነው። በዋናነት የምናነሳቸው ሀሳቦች በምዕራፍ 1 ከቁጥር ከ5 እስከ 8 ወይም እስከ 8 ያለውን ሀሳብ እንዳስሳለን። ነገር ግን ወደዚህ ሀሳብ ከመግባቴ በፊት ጴጥሮስ እጅግ በጣም ያሳሰባቸው፣ እጅግ በጣም እንዲይዙት እንዲጨብጡት የሚፈልገው ነገር እንዳለ በዚህ ምዕራፍ ላይ እንመለከታለን። ምናልባት ወደ ቁጥር 13 ላይ በዚህ በምድራዊ ድንኳን እስካለው ድረስ እናንተ መጎትጎት ትክክል ሆኖ ይታየኛል ይላል ማለት ነው። ስለዚህ በጣም እናንተ ምዕራፉን ሙሉውን እንድትመለከቱት እጋብዛችኋለሁ። ካለን ሰዓት አኳያ እኔ ፈጠን ፈጠን እያልኩኝ ይህንን ሀሳብ እንዳስሳለን ማለት ነው። እና ሐዋርያው ቅዱስ ጴጥሮስ በእነዚህ አማኞች መካከል ወይም ደግሞ ዛሬ ላይ እኛ ራሳችንን እያስገባን ነው ይህንን መልእክት የምንመለከተው ማለት ነው። ይህ ሰላም ይህ ጸጋ ይብዛላችሁ ብሎ ከተናገረ በኋላ ወደ ታች ወርዶ ጴጥሮስ ወደ ጌታ እንደሚሄድና እንደሚሰበሰብ ያንን እንደሚያውቅ፣ ስለዚህ በዛ ወቅት በነበረበት ጊዜ ግን በዛ ባሉ ወገኖችና በክርስቶስ ኢየሱስ ቤዛነት በኢየሱስ ክርስቶስ አዳኝነት በሚያምኑ ቅዱሳን ሕይወት ውስጥ ሊያየው የሚፈልገው ዘወትር ጩኸታቸው፣ ዘወትር ኑሯቸው፣ ዘወትር ረሃባቸው፣ ዘወትር ጥያቄያቸው፣ ዘወትር ፍላጎታቸው ይህ እንዲሆን ይፈልጋል ማለት ነው። ምናልባት ጴጥሮስ የኛ ቤተክርስቲያን ፓስተር ቢሆን፣ ምናልባት ጴጥሮስ የኛ ቤተክርስቲያን መጋቢ ቢሆን፣ ምናልባት ጴጥሮስ የኛ ቤተክርስቲያን ወይም ደግሞ የአሁኗ አብያተ ክርስቲያናት ህብረት ሰብሳቢ ቢሆን ጴጥሮስ ይህንን ህይወት በእያንዳንዱ አጥቢያ ቤተክርስቲያን ማየት ይፈልጋል ማለት ነው። ምናልባት ለጉብኝት ሲመጣ፣ ምናልባት ከእሱ ጋር አብረን እራት ብንበላ የጴጥሮስ ጉጉት እነዚህ ፍሬዎች እነዚህ ህይወቶች በአማኞች ህይወት ውስጥ አለ ወይስ የለም የሚል ጥያቄ በጣም መሰረታዊ ሆኖ እናገኛለን። ለዛ ነው ጴጥሮስ በሶስት ምንድነው ተመሳሳይ መፈለግን፣ መሻትን፣ መጓጓትን በሚያሳይ መንገድ የሚነግራቸው ማለት ነው። የመጀመሪያው ነገር እንግዲህ ምዕራፍ 13 ምዕራፍ 1 ከቁጥር 13 ላይ በዚህ በምድራዊ ድንኳን ውስጥ እስካለው ድረስ እናንተን መጎትጎት ትክክል ሆኖ ይታየኛል። ምክንያቱም ጌታችን ኢየሱስ ክርስቶስ እንደገለጠልኝ ይህንን ምድራዊ ድንኳን ቶሎ ጥዬ እንደሚሄድ አውቃለሁ። እነዚህን ነገሮች ከተለያችሁ በኋላ ዘወትር ታስቡ ዘንድ እተጋለሁ ይልና በሶስት መንገድ እንግዲህ ይገልጡታል ማለት ነው። የመጀመሪያው ነገር አሳስባለሁ፣ ይህንን ነገር ዘወትር ታደርጉት ዘንድ ይህንን ነገር ምናልባት ከ12 ጀምሮ እንየው። ስለዚህ ምክንያት እንኳን እነዚህን ነገሮች ብታውቁና በያዛችሁ እውነት ብትጸኑም ስለ እነዚህ ነገሮች እናንተን ዘወትር ከማሳሰብ ቸል አልልም። የመጀመሪያው ነገር እናንተን ከማሳሰብ ቸል አልልም። ሁል ጊዜ አሳስባችኋለሁኝ። ሁል ጊዜ ይህንን ነገር ነቅታችሁ አስባችሁ በእውቀት እንድታደርጉት እፈልጋለሁኝ ይላቸዋል። በሁለተኛ ደረጃ ደግሞ በዚህ በምድራዊ ድንኳን ውስጥ እስካለው ድረስ እናንተ መጎትጎት ትክክል ሆኖ ይታየኛል። በሁለተኛ ደረጃ እጎተጉታችኋለሁ። ያ ማለት ምን ማለት ነው? እረፍት አልሰጣችሁም። ብዙ ጊዜ እንግዲህ እጭ እንትና ጎተጎተኝ እኮ ምንድን ነው የሚጎተጉተኝ የሚሉ ሀሳቦች ምናልባት የኛ አማርኛ በዚህ አይነት መንገድ እንጠቀማለን። መጎትጎት means ያ ሰው እስኪያደርገው ድረስ፣ ያ ሰው እስኪፈጽመው ድረስ፣ ያ ሰው ያንን ነገር ተግባራዊ እስኪያደርግ ድረስ ማስጨነቅ ወይም ደግሞ ማሳሰብ ነው ማለት ነው። ስለዚህ በማሳሰብ ብቻ አልተውም ይላቸዋል ማለት ነው። እንደገና እጎተጉታቸዋለሁ። በሶስተኛ ደረጃ ደግሞ ታስቡ ዘንድ፣ ዘወትር ታስቡ ዘንድ ደግሞ እተጋለሁ ይላል ማለት ነው። እነዚህ ነገሮች ከተለየኋችሁም በኋላ እነዚህን ነገሮች ከተለየዋችሁም በኋላ ዘወትር ታስቡ ዘንድ እተጋለሁ። I know ይሄ ምድራዊ ድንኳን አርጅቻለሁ፣ ደክሜያለሁኝ፣ ደግሞ ወደ ጌታ እንደምሄድ እርግጠኛ ነኝ። ስለዚህ ይሄ የስጋዊ ድንኳን ከመፍረሱ በፊት በእናንተ ሕይወት ውስጥ ላየው የምፈልገው ነገር አለ። በእናንተ ሕይወት ውስጥ ልመለከተው የምፈልገው ነገር አለ። ይህንን ላየው የምፈልገውን ነገር ደግሞ እስካይ ድረስ፣ ይህ ነገር ደግሞ የህይወት ዘዬያችሁ፣ የህይወት መርሃችሁ፣ የህይወት life style ኣችሁ ሆኖ እስከምመለከት ድረስ ማሳሰቤን አልተውም፣ መጎትጎቴን አልተውም። እንደገና ደግሞ እለት እለት ታስቡ ዘንድ ደግሞ እተጋለሁኝ እስካይ ድረስ ማለት ነው። የህይወት style ኣችሁ እስኪሆን ድረስ እተጋለው ብሎ ይናገራል ማለት ነው። እና ለዚህ ማስደገፊያ የሚሆንበት ደግሞ እንደ ማስደገፊያ ምናልባት ይህንን የምናፍቅበት ምክንያት ደግሞ አለኝ ብሎ ይናገራል። ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስን የተከተልንበት መከተል፣ ጌታ ኢየሱስ ክርስቶስን ያመንበት እምነት፣ ጌታ ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል ስንል፣ ጌታ ኢየሱስ ክርስቶስ አድኖናል ስንል፣ ጌታ ኢየሱስ ክርስቶስ የተቀበልነውን እውነት እናንተም ተቀብላችኋል ብለን ይህንን እንድትፈልጉና እንድታገኙ የማደርጋችሁ ደግሞ በሰማሁት ተረት ተረት ሳይሆን በዓይኔ ያየሁት ነው ይልና በትልቅ በክብር እንግዲህ የምወደው ልጄ ይህ ነው የሚል ክብር መገለጡን ይናገራል ማለት ነው። ከዛ በተጨማሪ ደግሞ ይህ ድምፅ በተገለጠበት ጊዜ ጌታ ኢየሱስ ክርስቶስ ከአባቱ ዘንድ ክብርንና ሞገስን እንደተቀበለ ደግሞ ጴጥሮስ ይናገራል ማለት ነው። ያ ማለት ምን ማለት ነው? የተቀበላችሁት እውቀት፣ የተካፈላችሁት የዘላለም ሕይወት፣ የተካፈላችሁት ኃይል ምናልባት በመጀመሪያው ቁጥር ላይ የተናገረው ሀሳብ አለ ማለት ነው። እና እናንተ የተካፈላችሁት ይህ ሕይወት፣ እናንተ ያገኛችሁት ይህ የዘላለም ሕይወት፣ እናንተ ያገኛችሁት ይህ አዳኝ፣ ይህንን ደግሞ እንድታደርጉ የምጎተጉታችሁ ነገር ተረት ተረት አይደለም፣ እውነት ነው። በዓይናችን ያየነው የተመለከትነው ነው። ስለዚህ እንድትተጉ አሳስባችኋለሁ። ስለዚህ እጎተጉታችኋለሁ። ስለዚህ ይህንን ደግሞ ዕለት ዕለት ታደርጉት ዘንድ አሳስባለሁ። መቼ? ከተለየዋችሁም በኋላ ማለት ነው። ዛሬ ላይ ጴጥሮስ የለም። ዛሬ ላይ ጴጥሮስ በሕይወት የለም። ግን ይህ ቃል እኛ ጋር ተቀምጧል ማለት ነው። ይህ ቃል እኛን እንዲሰራ፣ ይህ ቃል እኛን እንድንኖረው፣ ይህንን ቃል ዘወትር እንድናደርግ እንደ መርህ የተቀመጠ ቃል ነው ብዬ አምናለሁ። ታዲያ በጣም በሚያስገርም ሁኔታ ጴጥሮስ ይህንን ቃል በሚናገርበት ጊዜ ያመናችሁት ክርስቶስ እውነተኛ የእግዚአብሔር ልጅ እንደሆነ ይህንንም ተስፋ ደግሞ ያረጋግጥልናል ማለት ነው። እና ልክ ምዕራፍ ቁጥር 3 ላይ በገዛ ክብሩና በጎነቱ የጠራን እርሱም በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል። በገዛ ክብሩና በጎነቱ የጠራንን እርሱም በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይሉ ሰጥቶናል ይላል ማለት ነው። ሰው እግዚአብሔርን ማወቅ ስለፈለገ ብቻ እግዚአብሔርን አያውቅም። ሰው እውነተኛ መንፈሳዊ ለመሆን ስለፈለገ ብቻ እውነተኛ መንፈሳዊ ሰው መሆን አይችልም ማለት ነው። ምናልባት ከዚህ በኋላ የምንመለከታቸው ነገሮች ጌታ ኢየሱስ ክርስቶስን የሕይወታችን ቤዛ፣ የሕይወታችን ጌታ፣ አዳኛችን እንደሆነ አምነን ስንቀበል ነው እውነተኛ መንፈሳዊነትና እውነተኛ ሕይወትን መኖር መካፈል የምንችለው ማለት ነው። ታዲያ በጣም እንግዲህ ምሳሌ ይሆነናል ብዬ አስባለሁ። በቅርቡ አንድ ታዋቂ ዘፋኝ የተናገረው ነገር አለ ማለት ነው። መልካም ነገሮችን ያደርጋል፣ በጎ ስራዎችን ይሰራል፣ ነገር ግን ሰላም አጣውኝ፣ በቃ የማደርጋቸው መጥፎ ነገሮች አቃተኝ ብሎ ሲናገር ነበር ማለት ነው። እና ብዙ ጊዜ ሰዎች መልካም ነገር በማድረግ፣ በጎ ነገር በመስራት በዛ መሸፈን ይፈልጋሉ ማለት ነው። እውነተኛ ህይወት፣ እውነተኛ መንፈሳዊነት፣ እውነተኛ ደግሞ ምንድን ነው ትክክለኛ እውነተኛ ህይወትና እውነተኛ መንፈሳዊነት ያለው በጎ ነገር በመስራት ውስጥ ብቻ ሳይሆን በክርስቶስ ኢየሱስ በማመን ውስጥ ነው። ታዲያ እናንተ በክርስቶስ ኢየሱስ ስታምኑ፣ ጌታ ኢየሱስ ክርስቶስ ምንድን ነው አዳኛችንና ቤዛችን እንደሆነ የተቀበልን የምናምን ሰዎች ደግሞ ይህ መንፈሳዊ ህይወት እንዲሁም ደግሞ እውነተኛ መንፈሳዊነትን የመኖር ኃይልን ከእግዚአብሔር ዘንድ ተቀብለናል፣ ከመለኮት ኃይል ተሰጥቶናል ይላል። ሃሌሉያ። ስለዚህ ይህ ህይወት ተሰጥቶናል አለ፣ ከመለኮት ተካፍለናል። የተሰጠን ህይወት ነው እውነተኛ ህይወትና በገዛ ክብሩና በጎነቱ የጠራንን እርሱን በማወቅ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮታዊ ኃይል ሰጥቶናል። ከኛ የሆነ አይደለም፣ ከኛ የሆነ አይደለም። ከመለኮት የተካፈልነው ነው። ክርስቶስ ኢየሱስ በሰራው ስራ የተቀበልነው ህይወት ነው። የተጠራነው መጠራት ደግሞ በራሱ ስራ፣ በራሱ በጎነት የተጠራንበት መጠራት ነው። ይህንን የሰጠን ማለት ነው። ታዲያ 4 ላይ ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮቱ ባህሪ ተካፋይ እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነው ተስፋ ተሰጥቶናል ማለት ነው። እንግዲህ ቅድም ብያችኋለሁ፣ ከመለኮት ኃይል ተሰጥቶናል። ይህ የተሰጠን ኃይል ደግሞ እውነተኛ ክርስቲያኖች እንድንሆን፣ እውነተኛ የመንፈሳዊ ሕይወት የምንኖርበትን ኃይል ከመለኮት ተካፍለናል። ይህ የተካፈልነው ሕይወት ደግሞ እርሱን የማወቅ ሕይወት እውነተኛ መንፈሳዊነትን እንድናገኝ ያስችለናል ማለት ነው። የተሰጠን የመለኮት ኃይል ማለት ነው። ስለዚህ ሰው እግዚአብሔርን ያውቃል፣ እንደገና ደግሞ እውነተኛ መንፈሳዊ ሰው ሆኖ ይኖራል ማለት ነው። ሰው እግዚአብሔርን ካወቀ፣ ሰው ስለ እግዚአብሔር understand ካደረገ እውነተኛ መንፈሳዊ ሕይወትን የመኖርን መርህ ያገኛል ማለት ነው። ይህ ሁሉ የሚሆነው ደግሞ በክርስቶስ ኢየሱስ በማመናችን ያገኘነው ተስፋ፣ ያገኘነው ሕይወት ነው። ይህንን blessing እንድናገኘውና እንድንካፈል የሚያደርገን ማለት ነው። ስለዚህ ይህ የተሰጠን የመለኮት ኃይል ደግሞ፣ ይህ የተሰጠን የመለኮት ኃይል በዓለም ካለ ክፉ ምኞት፣ ምግባረ ብልሹም ሕይወት አስመልጦናል። ጴጥሮስ የሚናገረው ይህንን ነው ማለት ነው። ምንድነው? አማካኝ እጅግ ታላቅ ክብር የሆነው ተስፋችን ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ እነዚህ ነገሮች አማካኝነት እጅግ ታላቅ ክቡር የሆነው ተስፋ ሰጥቶናል። የተሰጠን የተካፈልነው የመለኮት ሕይወት በዓለም ካለው ሕይወት፣ በዓለም ካለው ከማይመች ሕይወት፣ በሰይጣን ከመያዝ፣ በኃጢአት፣ በርኩሰት፣ በጥፋት፣ በምቀኝነት፣ በበቀል፣ የሰው በር በመዝጋት፣ የሰውን ነገር በማበላሸት፣ በክፉ ነገር ሁሉ ደስተኛ የሆነው ማንነታችሁ ሞቶ በእውነተኛ መንፈሳዊነት ተተክቷል ማለት ነው። ይህ የተተካው ሕይወት ደግሞ ከእናንተ ባልሆነ እሱ በከፈለላችሁ ዋጋ የተካፈላችሁት የመለኮት ባህሪ ነው ማለት ነው። Amazing ወዳጆቼ ሆይ ማለት ነው። ስለዚህ ይህ የተካፈልነው ሕይወት ደግሞ በዓለም ካለ ክፉ ምኞት እንደገና ደግሞ ምግባረ ብልሹ ሕይወት ያመለጥንበት ሕይወት ነው። ከዚህ ሕይወት ስናመልጥ ከመለኮት ባህሪው ደግሞ ተካፋዮች ሆነናል ማለት ነው። በጣም interesting በሆነ መንገድ፣ በጣም ወሳኝ በሆነ መንገድ ጴጥሮስ አስቀምጧል ማለት ነው። የእናንተ ሕይወት በእግዚአብሔር በጎነት፣ በክብሩና በበጎነቱ የጠራን፣ እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን የመለኮቱ ኃይል ሰጥቶናል። ገና የሚሰጠን አይደለም፣ ተካፍለናል፣ ተቀብለናል ማለት ነው። ይህ የተቀበልነው የመለኮት ኃይል ደግሞ ዓለማዊ ምኞትን የሚያስክድ፣ ክፉ ምግባረ ብልሹ ወይም እግዚአብሔር የማይከብርበትን ሕይወት የሚያስጥል፣ ከመለኮት የሆነ ባህሪ፣ ከኛ ያልሆነ ከእግዚአብሔር የሆነ ባህሪ ተሰጥቶናል ማለት ነው። እንግዲህ ወደ ታች የሚያወራቸው ነገሮች አሉ ጴጥሮስ የዘረዘራቸው። እንግዲህ ጳውሎስ ራሱ የተናገራቸው ብዙ ነገሮች አሉ ስለ ዓለማዊ ሕይወት ማለት ነው። ስለዚህ እነዛን ሕይወቶች ሁሉ የካድንበት፣ እነዛ ሕይወቶች ሁሉ ከሕይወታችን የወጡበት ይህ የመለኮት ባህሪ ተካፋይ ሆናችኋል፣ ተሰጥቷችኋል። ግን ዕለት ዕለት እንድታስቡ፣ ዕለት ዕለት እንድታደርጉ፣ ዕለት ዕለት እንድትፈጽሙ፣ ዕለት ዕለት ይህ በእናንተ ሕይወት፣ ዕለት ዕለት ይህ በእናንተ ኑሮ፣ ዕለት ዕለት ይህ በእናንተ የሕይወት ዘዬ ውስጥ እንዲሆን እንዲትረፈረፍ የምፈልገው ነገር አለ። ስለዚህ አሳስባችኋለሁ፣ ስለዚህ እጎተጉታችኋለሁ። እንደገና ደግሞ ከሄድኩኝ በኋላ ደግሞ በሕይወታችሁ ታደርጉት ዘንድ ዘወትር ታስቡ ዘንድ ደግሞ እተጋለሁ ይላል ማለት ነው።